ሰላም ጤና ይስጥልኝ። እንደምን አላችሁ የምወዳችሁ የዩቲዩብ ተከታታዮች፣ ለዛሬው አንድ ትንተና አለኝ። አብራችሁን ቆዩ። ተከዜ ሚዲያን share፣ like እንዲሁም subscribe በማድረግ ዩቲዩብን እንድታበረታቱ አሳስባለሁ። የረዥሙ የኢትዮጵያ የፖለቲካ ታሪክና ሁኔታ እንደዚህ ዘመን ምስቅልቅልና ከፍተኛ ቀውስ ገጥሞት አያውቅም። የሰብአዊ መብት ጥሰት፣ የፖለቲካ አለመረጋጋት፣ የሹፌሮችና ሌሎች ባለሙያዎች የዘፈቀደ ግድያ፣ እገታ፣ ማሰርና ማፈናቀል፣ የውስጥ የእርስ በርስ ጦርነት የመከራ ዶፍና ግፍን እያስተናገደ ቀጥሏል። የእርስ በርስ ጦርነት ከ2010 ዓ.ም ጀምሮ ኢትዮጵያ በርካታ የውስጥ ግጭቶችን አስተናግዳለች፣ እያስተናገደችም ነው። በተለይ ደግሞ የሰሜኑ ጦርነትና የአማራ ክልል እየተካሄደ የሚገኙ የእርስ በርስ ጦርነት። የሰሜኑ ጦርነት ከህዳር 2020 ጀምሮ እንደ ጎርጎሮሳውያን አቆጣጠር ሚሊዮኖችን ወጣቶች እንደ ቅጠል እያረገፈ ከፍተኛ የሆነ የሰብአዊ ቀውስ፣ ማህበራዊ ምስቅልቅልና ለሀገሪቱ የፖለቲካ ምስቅልቅል አለመረጋጋት ጥቁር ጠባሳ የጣለ ብዙ የሰብአዊ መብት ጥሰቶችን የታዩበት አሰቃቂ ጦርነት ነበር። ከ2 ዓመት ደም አፋሳሽ አውዳሚ ጦርነት በኋላ የሰላም ስምምነት ተካሄደ። ጦርነቱ ቢቆምም የጦርነቱ ውጤት ግን ክልሉ እንዳይረጋጋ፣ የጦርነቱ ዋና ተዋናዮች የእርስ በርስ የፖለቲካ ሽኩቻ፣ ረሃብ፣ የስነ ልቦና ቀውስና የክልሉን መሰነጣጠቅና ለሌላ የጦርነት ውጥረት ዳርጓል። ከሰሜኑ ጦርነት በኋላ የፌዴራሉ መንግስት በአማራ ክልል ትጥቅ ማስፈታት ብሎ የጀመረው ሌላው ጦርነት አገሪቱን ያወደመ ልብ ሰባሪ የሰብአዊ ቀውስና የኢኮኖሚ ውድመትን እያስከተለ የሚገኝ መፈናቀል፣ ስደትን፣ ረሃብ፣ ድርቅ ተጨምሮ ክልሉን ምድራዊ ሲኦል ያደረገ የዚህ ዘመን አሳዛኝ ክስተት ነው። ከህወሓት ውድቀት በኋላ ኢትዮጵያ ዲሞክራቲክ ሀገር፣ ሰላም፣ ፍትህና እኩልነት የሰፈነባት፣ ስለ ህዝቦች አንድነት፣ አብሮነትና ትብብር በመስበክና በርካታ እስረኞችን ከእስር ቤት በማስለቀቅ በይቅርታና በምህረት በመደማመጥና በውይይት አድጋ የዲሞክራሲ ስርዓት ያብባል የሚል ተስፋ በሁሉም ኢትዮጵያዊ ልብ ውስጥ አብቦ ነበር። የብልጽግና መንግስትም ከዳር እስከ ዳር ከፍተኛ ድጋፍና ተወዳጅነትን ተጎናጸፈም። የአንድነት ኃይሉ የኢትዮጵያን ህልውና፣ አንድነትና እድገት የሚመኙ ምሁራን፣ አርቲስቶች ሁሉ ለውጡን ደግፈው ወዲያውኑ በኮሮና ምክንያት ምርጫው ተራዘመም። የትግራይ ክልላዊ መንግስት ምርጫ ሲያካሄድ ከፌዴራል መንግስት ጋር ተቃውሞ ገጠመው። በትግራይ ህዝባዊ ወያኔ ሓርነት ኃይሎችና በመንግስት የተካረረው ውጥረት ጥቅምት 24 ቀን 2013 ዓ.ም የኢትዮጵያን የመከላከያ ሰራዊት በህወሓት አሰቃቂ ጥቃት ተከፈተበት። በዚህ ጥቃት ምክንያት እልፎችን የቀጠፈው የትግራይ ወጣቶችን ዶግ አመድ ያደረገው የእርስ በርስ ጦርነት ተጀመረም። እናቶች ተደፈሩ፣ ህፃናት ተራቡ፣ ተገደሉም። በሚሊዮን የሚቆጠሩ ወጣቶች እንደ ቅጠል ረገፉም። በሁለተኛው ዙር ጦርነትም የአማራ ክልል በትግራይ ኃይሎች ተወረረም። ከፍተኛ ሰብአዊ ቀውስም ክልሉ አስተናገደ። ብዙ ጋዜጠኞች ታሰሩ። የሰብአዊ ቀውሱ የከፋ ሆነ። በሰሜኑ ጦርነት በተጨማሪ በሐሰት ትርክት፣ በዘረኝነት፣ ከምክንያታዊነት ፖለቲካ የተፋቱ ሌሎች ቡድኖች በወለጋ መተከል የአማራ ህዝብ ተጨፈጨፈም። በየቀኑ የአማራ ህዝብ ከቤት ንብረቱ ይፈናቀላል፣ ይጨፈጨፋል፣ ከስራ ገበታው ይባረር ጀመር። በደምቢ ዶሎ የሚማሩ ተማሪዎች እገታ፣ አቶ ጀዋር ተከበቡ ብሎ በመቶዎች የሚቆጠሩ የአማራ ተወላጆች በማንነታቸው ምክንያት በአሰቃቂ ሁኔታ ተገደሉ። የሀጫሉን ግድያ ተከትሎ በሻሸመኔ ብዙ ንጹሐን ተጨፈጨፉ። የሰው ልጅ እስከ ህይወቱ ከሳት ተጣለ፣ ሰው ተዘቅዝቆ ተገደለም። የእነዚህ ነገሮች ድምር የፖለቲካ ቀውስ ቅጥ ካጣው የኑሮ ውድነት ጋር ተደምሮ ከፍተኛ የመከራ ዶፍ በኢትዮጵያ ላይ አዘነበ። የሀገሪቱ የፖለቲካ ቀውስ ዳራም በጥራዝ ነጠቅ እውቀት ከነ ማርክስ የተኮረጀው የሶሻሊዝም የተማሪዎች የመሬት ላራሹ ፖለቲካ ወደ ብሔር ፖለቲካ ተቀየረም። እነ ዋለልኝ መኮንን የተባሉ የአዲስ አበባ ዩኒቨርሲቲ ተማሪዎች የባሮል በርሜልና ሌሎች የነጮች የኢትዮጵያ ጥላቻን ያዘለ መጽሐፍት ለኢትዮጵያ ትክክለኛ ዲሞክራሲ፣ ፍትህና የተሻለ ስርዓትን በማሰብና ይህን ቅን ሀሳብ በኢትዮጵያ የተለያዩ ታሪካዊ ጠላቶች ልዩ ልዩ የራሳቸው ፍላጎቶች ባላቸው ኃይሎች ተጠለፈም። ዋለልኝ መኮንን የተባለው የተማሪዎች ንቅናቄ ጅማሬ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት፣ አማራ ጨቋኝ ብሔር ነው፣ የአማራ ልብስ፣ የአማራ ቋንቋ፣ የአማራ ማንነትን እንድንለብስ ተገደናል የሚለው አጭር ጽሑፍ ሌሎች የውሸት የተረትና ትርክቶችን እየጨመረና ባንኩንም ታንኩንም በኋላ የጨበጡት የወያኔ ቡድኖች በህዝቦች መካከል መከፋፈል፣ ጥርጣሬ፣ አድሏዊ አሰራርና ጥላቻን በማንበራቸው አሁን ለምትገኝበት የኢትዮጵያ ሁለንተናዊ ቀውስ ጉልህ አስተዋጽኦ ዳርጓል። ዛሬ በየቀኑ ሹፌሮች፣ ተሳፋሪዎች ይታገታሉ። በየቀኑ 23 ሹፌሮች ደብዛቸው ይጠፋል፣ ይገደላሉ፣ ይዘረፋሉ። በትራንስፖርት ሌሎች ስራዎችን፣ ንግድ፣ ቱሪዝም ተንቀሳቅሶ መስራት ስላልተቻለም የሀገሪቱ ኢኮኖሚ እየደቀቀ ነው። ማህበራዊ ቀውስ፣ ድርቅ፣ መገዳደልና ስርዓት አልበኝነት እየነገሰ ነው። መደማመጥ ጠፍቷል። ህዝቡ ጭንቀት ውስጥ ገብቷል። ሁሉም ቆዛሚ ሆኗል። መፍትሄው መደማመጥ፣ አስቸኳይ የተኩስ አቁም ስምምነት በማድረግ ችግሮችን በሰከነ ሁኔታ በውይይት ለመፍታት ሁሉም ለመፍትሄ በሩን ክፍት ቢያደርግ መልካም ነው። እግዚአብሔር ኢትዮጵያን